በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ሁላችንንም ለዚህ ሰዓት ስላደረሰን የቅዱሳን አባቶቻችን አምላካቸው የእኛን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ብፁዕ አባታችን አቡነ ኤልያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኖርዲክና ግሪክ አህጉረ ስብከት ሊቀ ጳጳስ፣ ክቡር መላከ ሳይል መምህር ቀሲስ ጌታቸው የዚህ ታላቅ ደብር አስተዳዳሪ፣ ክቡር መላከ መዊ ቀሲስ ሄኖክ የሀገረ ስብከቱ ዋና ጸሐፊና የዳግማዊት ግሸን ደብረ ከርቤ ማርያም ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረ ሥላሴ የብስራተ ገብርኤል ቤተክርስቲያን አስተዳዳሪ፣ ክቡር ሊቀ ጠበብት ሶሎሞን ዋሴ ታላቁ የቤተክርስቲያናችን ሊቅ የቅዱስ ያሬድ ልጅ፣ ክቡር መላከ ምሕረት መምህር ቀሲስ ወንደሰን በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዩናይትድ ኪንግደም የሼፊልድ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ ክቡራን አበው ካህናት፣ ሊቃውንተ ቤተክርስቲያን፣ ወንድሞች ዲያቆናት፣ በውስጥም በውጭም ያላችሁ ከሩቅም ከቅርብም የተሰበሰባችሁ ምእመናን ምእመናት፣ የቅዱስ ሚካኤል ወዳጆች እንደምን አደራችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? ይመስገን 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 እንድንል አንደበታችንን ያከናወነ፣ እግሮቻችንን ፈቶ በአደባባዩ ያቆመን፣ ስለ ክፉ ምኞት በዓለም ካለው ጥፋት አመልጠን ከመለኮቱ ባህሪ ተካፋዮች በጎነትን ለባሾች እንድንሆን በቅድስና እንድንቆም መቅደሱ የሰበሰበን በምሕረትና በቸርነት የጎበኘን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። አውቆ ተከፈተላቸው። የሐዋርያት ሥራ ምዕራፍ 12 ቁጥር 10 ላይ የምናገኘው ኃይለ ቃል ነው። አውቆ በሉ እስኪ ሁላችሁ ተከፈተላቸው። የሐዋርያት ሥራ ምዕራፍ 12 ከቁጥር 6 እስከ 11 ያለው ታሪክ በጣም ደስ የሚል ታሪክ ነው። ሐዋርያት ክርስቶስን በመስበካቸው ሐዲስ ኪዳንን ስለገለጡ የዘመን እኩሌታ የሆነውን የክርስቶስን የማዳን ሥራ ስለተናገሩ ባለፈው ታሪክ ውስጥ ይኖሩ የነበሩና የመሲሁ መምጣት እነሱ ባሰቡበት መንገድ ያልተሳካላቸው ባልጠበቁት መንገድ ያልሆነላቸው አይሁድ በክፋት ተነስተውባቸው ነበር። ሐዲስ ኪዳኑ ሲመጣ ድህነት የሚገኝበት መንገድ አቅጣጫውን ቀይሮ ነበር። በፊት ሌዋውያንና የሌዋውያን ቤተሰቦች ነበሩ በመቅደሱ ዙሪያ የሚታዩት። አሁን ግን ክርስቶስ ሁሉም የንጉሥ እና የቤተ መንግስት ልጆች ወይንም ደግሞ ካህናት እንዲሆኑ ሁለቱን የማዕርጋት ቁንጮች እንዲይዙ ነገስታት እንዲሆኑ ካህናት እንዲሆኑ አበጀ። ይሄ ማለት በአንብሮተ እድ የሚሰጠውን የመቅደሱን ክህነት አይደለም። የሰማዩ ቤት ባለርስት የመሆን ምልክት ነው። ስለዚህ በዚህ ከፍተኛ የማዕርጋት ቁንጮ ላይ ክርስቲያኖች ሲወጡ አገልግሎት የሚገለጠው በብሔርና በዘር ሳይሆን ሐዲስ ኪዳኑን አቅጣጫ በመጓዝና ልጅነትን በማግኘት የተከፈተውን በር በመግባት መሆኑ ተገለጠ። ያን ጊዜ ክርስቶስ የመረጣቸው ምርጦቹ ዓመት በህብረት ኢየሩሳሌምን ማስተማር ጀመሩ። ኢየሩሳሌም በወንጌል ተጥለቀለቀች፣ ራሰች። ምድሪቱ በአዲስ ኪዳን ተሞላች። ኦሪትን እያነበቡ የነበሩ አይሁድ ትርጓሜው እዛው ቀረ፣ ትንቢቱ በእነሱ ቀረ። ነገር ግን ንባብ ብቻ ሆኖ ቀረባቸው። የትንቢቱ ፍጻሜ ግን ዓለም ሁሉ ወረሰው፣ አሕዛብ ወረሱት። ምኩራብ የሰበሰበችውን ቤተክርስቲያን ወረሰችው። በየምኩራቡ የሚገኙት የክርስቶስ ደቀ መዛሙርት የሚናገሩት ብቻ ሳይሆኑ እጃቸውን የጫኑባቸው ይድኑ ጀመር። ሐዲስ ኪዳን ተግባራዊ የእግዚአብሔር ሰው የመሆን ምልክት ሆነ። ክርስቶስ በሐዋርያት ልብ ውስጥ ያቆማት ሐዲስ ኪዳን ወይንም የመጀመሪያዋ ቤተ ክርስቲያን በሐዋርያት ደግሞ ጸናች። ይሄውና እስካሁን ድረስ መጥታ ማዕበሉን እያለፈች አገር ተሻግራ እንኳን በእኛ ሀገር አለች። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስትና ይሄ ነው እንግዲህ ለልጆቻችንም ይቀጥላል። በእኛ ብቻ የሚቋረጥ አይደለም። በእያንዳንዱ መንፈሳዊ ጉዞ ውስጥ ክርስትና የሚወረሰው አንዱ ይሄ ነው። ሰው በምድር ላይ እስከኖረ ድረስ የሚይዛቸው ሁለት ነገሮች አሉ፣ ቁሳዊና መንፈሳዊ። ቁሳዊው ያልፋል፣ መንፈሳዊ ግን ይቀጥላል።
ስለዚህ መንፈሳዊነትን ተላብሶ ለመቀጠል በዚች የቤተ ክርስቲያን ጉዞ ውስጥ ማለፍ ግድ ይላል። ስለዚህ በዚችኛዋ ርትዕት ተዋህዶ በሆነች ቤተ ክርስቲያን ውስጥ በቀናቸው ሃይማኖት ወንጌልን ይዘው ሐዋርያት ይጓዙ ጀመር። ኦሪት ብቻ ነፃ ታወጣለች ብለው ይጓዙ የነበሩና መሲሁ ገና አልመጣም ብለው ክርስቶስን የሰቀሉት አይሁድ ደግሞ ክፋታቸው ካፈርን አይመልሰን አሉ። እንደተነሳ እንዳረገ ዓለም ሁሉ እያየው አድርጓል። ይህ ሁሉ ከሆነ በኋላ እንኳን እኛ የምንጠብቀው ገና አልተወለደም ብለው በምድር ላይ የሚሰብኩትን ማሰቃየት ማሳደድ ጀመሩ። የመጀመሪያዋ ቤተክርስቲያን ስደት የክርስቶስ የመጀመሪያዎቹ በሆኑት በሐዋርያት ተጀመረች። እናም ሲያንገላቷቸው፣ ሲያስሯቸው፣ መከራ ሲያጸኑባቸው ማይተባቸው አላላ አለ፣ ጭራሽ ጠበቀ። በዚህ ጊዜ በሸንጎ ፊት አቆሟቸው ይላል። እንድንበት ዘንድ ከሰማይ የተሰጠን ስም ይሄ ነው። ይህንን ስም መስበክ አናቆምም። የሞተው የተሰቀለው በቀራንዮ አደባባይ ላይ የዋለው ሞትን በሞቱ የሻረው መቃብር ገብቶ በሦስተኛው ቀን ከሙታን የተነሳው በሲኦል ያሉ ነፍሳትን ወደ ገነት ያስገባው እርሱ የእግዚአብሔር አብ ልጅ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ትክክል የሆነ ወልድ ኢየሱስ ክርስቶስ ነው። ከክርስቶስ ሌላ ትምክህት ከኛ ይራቅ። ዓለም ስለኛ የተሰቀለበት እኛም ስለ ዓለም የተሰቀልንበት ልዩ ሕይወታችን ሐዲስ ኪዳን ወንጌል ነው አሉ። ክብርና ምስጋና ለአምላካችን ይሁን። ይህን በመስበካቸው ምክንያት ፈተና በዛባቸው፣ መከራ በዛባቸው። በዚህ ዓለም ላይ ዓለማዊ ስንሆን ከሚደርስብን ፈተና ይልቅ ክርስቲያኖች ስንሆን የሚደርስብን ፈተና ይበዛል። ስለዚህ ፈተናው እየበዛ እየጠነከረ ሲሄድ ወደ እግዚአብሔር እየቀረብን ነው ማለት ነው። ከእግዚአብሔር ጋር እየሆነን ነው። ዓለም ላይ ስንሆንማ አንፈተንም ክርስቲያኖች። ለምን መሰላችሁ? ከዓለሙ ጋር ተስማምተን እንኖራለን። በጣም የደላው መስሎ የሚኖረው ከእናንተ ይልቅ ቤተክርስቲያን የማይመጣው ሰው ነው። ያ ሰው ግን እንደ ባለጸጋ መቃብር ላዩ እብነ በረድ ነው፣ ታቹ ግን አጽም ነው። እኛ ክርስቲያኖች ላያችን ምናልባት እንደ ሌላው ዓለም ተሽቀርቅሮ ላይታይ ይችላል። ወዛችን ግን ከክርስቶስ ነው። ውበታችን ከሰማይ ነው። ማማራችን ሰማያዊ ነው። ልብሳችንም በሰማይ የሚያሰልፈን ነው። ማን ይመስገን ክርስቲያኖች? እግዚአብሔር የተመሰገነ ይሁን። ስለዚህ ሰልፋችንን ጠብቀን መኖር ነው። ሐዋርያትም እነዚህን የተመረጡትን ንዑዳን ክቡራን የመጀመሪያዎቹን ክርስቲያኖች ሰልፋቸውን እያሳመሩ ይመሯቸው ነበር። በሸንጎ ፊትም የተጠየቁት ይሄ ነው። ሕዝቡን ሁሉ አስከተላችሁታል፣ ዓለሙን ሁሉ ሰብካችሁታል። ሐዲስ ኪዳንን በሕዝቡ ልቡና የጫናችሁበት መንገድ የእኛን ኦሪት እያስተወ ነው ብለው እጃቸውን ጫኑባቸው፣ ደበደቧቸውና ወደ እስር ቤት አስገቧቸው። ጴጥሮስም እስር ቤት ገባ። ከነዚህ ከደቀ መዛሙርቱ መካከል ተመሳሳይ ወይንም ተከታታይ መከራ ይገጥሞ የነበረው ቅዱስ ጴጥሮስ ነው። እስር ቤት ውስጥ ገብቶ በእስር ቤት ውስጥ እንዳለ የእግዚአብሔር መልአክ ወደዚህ መጣ ይላል። ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ማዕተባቸውን ባጠበቁ ጠዋትና ማታ እግዚአብሔርን ደጅ በሚጠኑ ሰዎች ዙሪያ ይሰፍራል ያድናቸዋል። እኛ የምንኖረው ብቻችንን አይደለም፣ አንችልም ለብቻችን። ስጋዊ ጥንካሬያችን፣ አእምሯዊ ብስለታችን፣ ምጡቅ የሆነ እውቀታችን ከሞት አያድነንም፣ ከዲያብሎስ ፍላጻ አይታደገንም። ከሌሊት ቅዠት እውቀቱ የጠበቀው ሰው አለን? ከሌሊት ቅዠት ፍልስፍናው የጠበቀው ሰው አለ? የገዛ ውድ አልጋ ከቅዠት የተከላከለለት ሰው አለ? እንቅልፍስ የሰጠው አለ? ውዱ ፍራሽ። ገንዘባችን አልጋ ሊገዛ ይችላል፣ ፍራሽ ሊገዛ ይችላል። እንቅልፍ ሊገዛ አይችልም። ሰላማዊ መኝታ ሊገዛ አይችልም። በሰላም የሚተኛው ሰው ማንን ሲይዝ ነው ወገኖቼ? እግዚአብሔርን። በሰላም ቦቱ እሰክብ ወእነውም እስመ አንተ እግዚኦ በተስፋ ባሕቲትከ አኅደርከኒ። በሰላም ወደ መኝታ እሄዳለሁ፣ በሰላም እተኛለሁ። የእግዚአብሔርን ክንድ ሲደገፍ ሰው በሰላም ያድራል። አንተ በተስፋ ታሳድረኛለህ። መሽቶ የማይነጋላቸው ሕይወታቸው ቅዠት ሆኖ መተኛት የሚፈሩ ሰዎች ስንት ናቸው? ዛሬ ደግሞ ምን አይነት ቅዠት ያቃዠኝ ይሆን? እንደው ምን አለ ባልተኛ ብለው ሌሊቱን እንዲሁ ላለመተኛት ከእንቅልፋቸው ጋር እየታገሉ እኮ የሚያልፉ ሰዎች አሉ። ቅዠት ብቻ ነው ሰይጣን በሽብር እያፈራገጠ እያስቸገራቸው መጥቶ ዲያብሎስ በሌሊት እያነቀ እንቅልፍ የሚነሳቸው ሰዎች ስንቶች ናቸው? የሰላም እንቅልፍ ያጡ። ዓለም እንቅልፏን ካጣች ቆይተናል። በሰላም ቦቱ እሰክብ ወእነውም፣ በሰላም ወደ መኝታ እሄዳለሁ፣ በሰላም እተኛለሁ። እግዚአብሔር በክንዱ ያስደግፈን ሁላችንንም። ሰው እግዚአብሔርን ሲደገፍ ይተኛል። አያችሁ፣ እግዚአብሔር ከሱ ጋር ካለ ሰላም አለ። እግዚአብሔር ከሱ ጋር ካለ ሕይወት አለ። እግዚአብሔር ከሱ ጋር ካለ ደስታ አለ። ከእግዚአብሔር ጋር ሲሆን ሌሊቱ እንደ ቀን ብርሃን ነው። እስመ ጽልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት፣ ጨለማው በአንተ ዘንድ ከቶ አይጨልምም፣ ሌሊቱ እንደ ቀን ብርሃን ነው ይላል። ከማን ጋር ስንሆን? ከእግዚአብሔር ጋር።
ሰው ከእግዚአብሔር ጋር ከሆነ ሌሊቱ እንደ ቀን ብርሃን ይሆንለታል። ምንም ቢደርስበት እግዚአብሔር ከእሱ ጋር ካለ ምን ያስፈራዋል? ምንም። በጨለማም ቢመላለስ፣ መከራ ቢበዛበት፣ በስሙ መከራ ቢቀበል፣ ክርስቲያን እግዚአብሔር ከእሱ ጋር ካለ ማንም አይቃወመውም። ስለዚህ ለመተኛት እንኳን ማን ያስፈልገናል? የእግዚአብሔር መልአክ። ይትዐየን መልአከ እግዚአብሔር አውዶሙ፣ የእግዚአብሔር መልአክ ለእለ ይፈርህዎ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል፣ ያድናቸዋል። ስለዚህ ጴጥሮስ ሲታሰር ቅዱስ ሚካኤል አብሮት ነበረ፣ ኃያሉ መልአክ፣ የእግዚአብሔር መልአክ። ስለዚህ በእስር ቤት ውስጥ ሲሆን የእግዚአብሔር መልአክ አብሮት ነው። ቅዱሳን መላእክት ከሰዎች አይለዩም። በተለይ እግዚአብሔርን ከሚፈሩ ሰዎች ይታደጋሉ። መላእክቶቻቸው በሰማያት ያለውን የአባቴን ፊት ያያሉ የሚለው የማቴዎስ ወንጌል ምዕራፍ 18 እኛን እኮ ነው። ታናናሾችን አታሰናክሉ የሚለው። ስለዚህ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ስለ ስሙ ነውና መከራን የተቀበለው የእግዚአብሔር መልአክ ከቅዱስ ጴጥሮስ ጋር ነበር። በሌሊት ጎኑን መታ አድርጎ ተነሳ አለው ይላል ጴጥሮስን መልአኩ። ከታሰርንበት፣ ከተኛንበት፣ ካንቀላፋንበት ቅዱስ ሚካኤል ይቀስቅሰን ወገኖች። ገና ሲነሳ ሰንሰለቱ ከእጁ ላይ ብጥስጥስ አለ። ስንት ጊዜ ታስረን አድረን እናውቃለን። ሰይጣን አስሮን፣ ጭንቀት አስሮን፣ የሞት ፍርሃት አስሮን፣ የጤና ማጣት አስሮን፣ ስጋት አስሮን፣ መጥፎ ዜና ሽብብ አድርጎን ሚካኤል ይመጣና ተነሺ ይልሻል። ስሙ የተመሰገነ ይሁን። የእግዚአብሔር መልአክ ከሰዎች ጋር ነው። ሰው ብቻውን አይችልም ነው። መላእክት ያዝለታል። ለእስራኤላውያን በምድረ በዳ ስሜን እንዳታሳፍሩት፣ ስሜ በሱ ላይ ስላለ እንዳታሳዝኑት መልአኩን ተጠንቀቁ ይላል እግዚአብሔር ለሙሴ ሲነግረው። መልአኬን በፊታችሁ እሰዳለሁ፣ እሱ ይመራችኋል። ስሜ ግን በሱ ላይ አለ። እኔን ስታሳዝኑኝ እሱ ይቆጣል። ሲቆጣ መልአኩ ያጠፋችኋል። መልአኩ ተቆጥቶ እንዳያጠፋ የእግዚአብሔር ሰው ናችሁ ቀጥሎ ነው። የእግዚአብሔር ሰው የመሆናችን ምስጢር በሁለት መንገድ ይረዳናል። አንደኛው እንዳንጠፋ፣ ሁለተኛው ደግሞ የእግዚአብሔር መልአክ ከሌላው ጥፋት ይጠብቀን ዘንድ እንጠበቅበታለን፣ እንድንበታለን። የእግዚአብሔርን ቃል መያዝ አያችሁ፣ የእግዚአብሔርን ቃል የያዘ ሰው ይለመልማል። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ነው። በውሃ ፈሳሽ ዳርቻ እንደተተከለች ተክል ይሆናል። የእግዚአብሔርን ቃል የሚያነብ፣ ውዳሴ ማርያም የሚደግም፣ ጸሎተ ማርያም የሚደግም፣ የሚጸልይ፣ ከእግዚአብሔር ጋር ራሱን ያደረገ ሰው እግዚአብሔር ከእሱ ጋር ይሆናል። እግዚአብሔር ከሁላችን ጋር ይሁን። መልአኩ ከእርሱ ጋር ይሆናል። ቅዱስ ሚካኤል ከኛ ጋር ይሆን። ጎኑን መታው፣ ተነስ፣ ታጠቅ፣ ልበስ፣ ጫማን አርግ አለው። እነዚህ ብዙ ትርጓሜ አላቸው፣ ሰዓት የለንም። ግን ተነሳ፣ ለበሰ፣ ታጠቀ፣ ጫማውንም ተጫማ። ከዛ ና ውጣ አለው። እስር ቤቱን በር አሳልፎ ሲጨርስ ወደ ከተማ የሚያወጣው ትልቁ የብረት አጥር፣ በብዙ ሰንሰለት የታሰረው የብረት አጥር ጋር ሲደርስ ጴጥሮስ ህልም ይመስለው ነበረ ይላል። ብቻ መልአኩን ይከተላል። ይሄን በር ማን ይከፍተዋል? ቁልፉን አልያዘም የቀሰቀሰኝ ይላል። መልአኩን ልክ ወደ በሩ ጋር ሲደርስ በሩ ሰንሰለቱ እንደ ሸክላ እየረገፈ በሩ አውቆ ተከፈተላቸው ይላል። ክብርና ምስጋና ለአምላካችን ይሁን። ከዛ ጴጥሮስን እየመራ ወደ ከተማ አወጣውና ሂድ ወንጌል ስበክ አለው። እግዚአብሔር ነፃ ያውጣን ሁላችንንም። ሰዎች ቅንነት የሚጎድላቸው ሽብብ ብለው ሲታሰሩ ነው። ከንቱ የሚሆኑት ሽብብ በነገር ሲታሰሩ፣ በዘረኝነት ሲታሰሩ፣ በክፋት እነዚህ ሰንሰለቶች በቅዱስ ሚካኤል ተበጣጥሰው ይወድቁልናል። አያችሁ፣ ሰዎች አልጋ ላይ የሚጣበቁት በበሽታ ሰንሰለት ሲታሰሩ ነው። በአልጋ ቁራኛ በደዌ ዳኛ ሲያዙ የእግዚአብሔር መልአክ ጎናችንን ነክቶ ይቀሰቅሰናል። ቅዱስ ሚካኤል ከኛ ጋር ይሁን። ለዚህ ነው ዕለተ ቀኑ ነው ብለን የምንገሰግሰው፣ እንዲቀሰቅሰን፣ ስንታሰር እንዲያስፈታን። መላእክት የታሰሩትን ያስፈታሉ። እነ ጴጥሮስን ከእስር ቤት አስፈትተዋል። የታመሙትን ይፈውሳሉ። ስንቱ በቅዱሳት መጻሕፍት ላይ በእግዚአብሔር መልአክ የተፈወሰ አይተናል። ሙታንን ያስነሳሉ፣ ይሰብካሉ። ከኃጢአተኛ ጋር ደስ ይላቸዋል፣ ያገለግላሉ እግዚአብሔርን። ምክንያቱም ወደ እግዚአብሔር የመመለስ መንገድ ያለው ኃጢአተኛ ሁሉ ብቻውን አይችልም፣ ሊረዱት ደስ ይላቸዋል። በእግዚአብሔር ኃጢአተኞች ሲመለሱ ወደ እግዚአብሔር መላእክት ደስ ይላቸዋል። ንስሐ በሚገባ አንድ ኃጥእ ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጥእ በሰማይ ማህሌት አለ። መላእክቱ በሰማይ ምስጋና ያቀርባሉ። አንዲት ነፍስ ስትመለስ እኛ ስንቆርብ እነ ቅዱስ ሚካኤል ላይ ማህሌት ይቆማሉ። ተመለሰች ይቺ ነፍስ ዛሬ ቆረበች። ዓለም ላይ የነበረች ዝሙት የሰባበራት፣ ዘረኝነት ያጎበጣት፣ ክፋትና ተንኮል ምርኮኛ ያደረጋት፣ አንድም ቀን የእግዚአብሔርን ፊት ያላየች ይህቺ ነፍስ እኮ ዳነች። ደስ ይላቸዋል። ጠባቂው መልአክ ሌሎቹን ባልንጀሮቹን ይጠራል።
ኑ ደስ ይበላችሁ፣ እኔ ጠብቃት የተባልኳት ነፍስቼ ቆረበች እኮ ይላል። እግዚአብሔር ለሥጋው ደግሞ ክብር ያብቃል። እኛ ስንቆርብ በሰማይ ማህሌት ይቆማል። አያችሁ፣ ትልቁ ክብራችን ይሄ ነው። ለዚህ ክብር እንድንዘጋጅ ሁል ጊዜ ልባችን በቅንነት የተሞላ፣ በመንፈሳዊነት ሰልፍ ላይ፣ በበጎ አድራጎት ሰልፍ ላይ፣ እግዚአብሔርን ደስ በሚያሰኝ የሕይወትና የቅንነት መስመር ላይ ልንቆም ያስፈልጋል። እግዚአብሔር ይርዳን። ብዙ ያልተከፈቱ በሮች አሉ። ሚካኤል ከፊት ሲቀድምልን ይከፈታል። ብዙ ያልተዘጋ በር የላችሁ፣ አውቆ ተከፈተላችሁ። በዚህ ሀገር ዘመናዊ በሮች አሉ አይደል? ሆቴል ስትገቡ፣ መንገድ ላይ ስትሄዱ፣ አንዳንድ መስሪያ ቤት ስንገባ ምንድን ነው የሚሆነው? በሩ ራሱ አውቆ ይከፈታል። Sensor door ነው። አያችሁ፣ የህይወታችን በሮች በሙሉ sensor የተገጠመላቸው ይሆናሉ። የ sensor ኡን የሚመራው ደግሞ ማነው? ቅዱስ ሚካኤል ነው። የነ ቅዱስ ጴጥሮስን የመራው ይሄ ነው። በሰንሰለት ተከርችሞ የታሰረው ብርግድ ብሎ ተከፈተ። የማይከፈት በር፣ የማይፈታ ቋጠሮ የለም። ቅዱስ ሚካኤል ከኛ ጋር ካለ፣ የእግዚአብሔር መልአክ ከኛ ጋር ካለ የማይዳን ህመም የለም። ቀና የማይል ጎንበስ ብሎ የሚቀር ማንም የለም። የማይጠገን ስብራት የለም። ቅዱስ ሚካኤል ስብራትን ይጠግናል፣ ህማምን ይፈውሳል። ከእግዚአብሔር በተሰጠው ጸጋ እያማለደ ኃጢአተኞችን ወደ ጽድቅ፣ ከርኩሰት ወደ ቅድስና ይመልሳል። በሩ ይከፈታል። ቅዱስ ሚካኤል በሩን ይክፈተልን። መድኃኔዓለም በቸርነቱ ይርዳን። ለንስሐ ሞት ያብቃን። ከበጎ ነገር ጋር የምንተባበርበትን ቅድስና ያድለን። ይቆየን። ስብሐት ለእግዚአብሔር።